በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ለዚህች ዕለት ጠብቆ ያደረሰን ቅዱስና ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው በክፍል 42 ትምህርታችን የንጉሥ ሕግ በሚል ርዕስ መማማራችን ይታወሳል። ፍቅር ለምን የንጉሥ ሕግ ተባለ የሚለውን ስንመለከት የመጀመሪያው ከራሱ ከንጉሡ የተገኘ በመሆኑ፣ ከሕግ ሁሉ በላይ ሕግም በመሆኑ፣ ለሰው ልጆች ሁሉ እኩል የሚሠራ ሕግ በመሆኑ የንጉሥ ሕግ ተብሏል። ፍቅር በዚህ በንጉሡ ሕግ እንዴት እንኖር ሲባል ባልንጀሮቻችንን እንደ ራሳችን በመውደድ፣ በራሳችን ላይ እንዲሆን የማንፈልገውን በሌሎች ባለማድረግ፣ ሌሎች በሚሰሩት ስህተት ላይ ባለመፍረድ፣ በሰዎች መካከል አለማድላት፣ በሚፈልጉት ሁሉ በመርዳት በማገዝ፣ ይቅርም በማለት እንዲሁም ደግሞ በምሕረትና በእውነት ጎዳና በመመላለስ በንጉሥ ሕግ እንዴት መኖር እንደሚቻል ባለፈው ትምህርታችን ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ የተወደደው ጾም በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። የተወደደው ጾም። ልጆች፣ በዛሬው ትምህርታችን በቀጥታ ከእኛ ሕይወት ጋር የሚገናኝ ታሪክን እናነሳለን። ጾምና ጸሎታችን በእግዚአብሔር ፊት የተወደደና ተቀባይነት ይኖረው ዘንድ ልናስቀድማቸው የሚገቡ መንፈሳዊ ትሩፋቶችን እንመለከታለን። በትንቢተ ኤርምያስና በትንቢተ ኢሳይያስ ላይ መሠረት አድርገን ነው። አንድ ጊዜ እንዲህ ሆነ። እስራኤል በሠሩት በደልና ጥፋት ምክንያት እግዚአብሔር ለባቢሎን ጨካኝ ንጉሥ ለናቡከደነጾር አሳልፎ ሰጣቸው። ጨካኙ ንጉሥም ቤተ መቅደሱን አፍርሶና አቃጥሎ ብዙዎቹን የእስራኤልን ሹማምንት ገድሎ ሀገሪቱን በዝብዞና ዘርፎ ቀሪዎቹንም ወደ ባርነት ወደ ባቢሎን አጋዘ። በባቢሎንም እስራኤል ማንነታቸው ተረግጦ እንደ ባሪያ በንቀት ክብራቸው ተዋርዶ ለ70 ዓመታት በጨካኝ አገዛዝ ተረግጠው ተገዙ። ልጆች፣ ማስተዋል ያለባችሁ እግዚአብሔር አሳልፎ የሰጣቸው ስለጨከነባቸው አይደለም፣ እነርሱ ስለመረጡ እንጂ። አምላካችሁ እኔ ነኝ፣ እኔን አምልኩ ቢላቸው ጣዖት የሰው እጅ የሠራውን መረጡ። በፍቅር ልግዛችሁ ቢላቸው ፍቅርንና ነጻነትን ንቀው ባርነትን መረጡ። በዚህም የምርጫችሁ ይሁንላችሁ ብሎ አሳልፎ ሰጣቸው። ይህን ታሪክ በትንቢተ ኤርምያስ ላይ የሚገኝ ነው። ዛሬም ቢሆን እግዚአብሔር የነጻነት አምላክ ነውና የሰው ልጆችን ምርጫ ያከብራል። ከክርስቶስ እቅፍ ይልቅ የሰይጣንን ጨካኝና ክፉ አገዛዝ የወደደ በሩ ዛሬም ክፍት ነው። በሚያሳዝን ሁኔታ ግን አብዛኛው የሰው ልጅ የምርጫውን ውጤት የተረዳ አይመስልም፣ ወይም በድፍረትና በግዴለሽነት የሚመጣውን ለመቀበል የተዘጋጀ ይመስላል። እስራኤልም ታዲያ ለ70 ዓመታት ከብዙ ጭቆናና ባርነት ነፃ ወጥተው ወደ ሀገራቸው ከተመለሱ በኋላ እንደ ቀደሙት አባቶቻቸው የቀደመውን ፍቅር፣ መንፈሳዊ ማንነት ለመመለስ ከእግዚአብሔርም ለመገናኘት ጥረት ያደርጉ ነበር። ነገር ግን ከእግዚአብሔር ፈቃድና ሐሳብ በእጅጉ የራቁና የተለዩ ነበሩ። ሃይማኖታዊ ሥርዓትን አያስታጉሉ፣ ይጸልያሉ፣ ይጾማሉ፣ ይሰግዳሉ። ነገር ግን ከእግዚአብሔር አንዳች መልስ አልነበረም። ጾም ጾምን፣ አንተ ግን አልተመለከትከንም፣ ሰውነታችንን አዋረድን፣ አንተ አላወክም በማለት ያጉረመርማሉ። የጎደላቸው ታዲያ ምን ነበር? ጹሙ፣ ጸልዩ፣ አምልኩኝ ያለው ራሱ እግዚአብሔር ሆኖ ሳለ ጾም፣ ጸሎትና አምልኮውን ለምን አልተመለከተም? ለምንስ ጠላው፣ ተጸየፈው? በትንቢተ ኢሳይያስ ምዕራፍ 58ን መሠረት አድርገን በዝርዝር እንመለከታለን። እግዚአብሔር የእስራኤልን ጾምና አምልኮ ያልወደደበትን ምክንያት ከተመለከትን በኋላ ፍቅር እንዴት ቁልፉን እንደሚከፍት መፍቻውም እንደሆነ በመመልከት ትምህርታችንን እንደመድማለን። የትንቢተ ኢሳይያስ ምዕራፍ 58ን ሙሉ ምዕራፉን አንብቡት። ጸሎታቸውና ጾማቸው ተቀባይነትን እንዳያገኝ ያደረገው የእስራኤል ስህተት ምን ነበረ? እስራኤል ከባቢሎን ባርነት በቅርቡ እንደ መምጣታቸው የአሕዛብን ልማድም ይዘው መጡ። የጣዖት አምልኮን ሥርዓት ውጭ ውጩን የሚታይ ሃይማኖታዊ መገለጫዎች አሉት። በእርግጥም አምላክ ተብሎ የሚመለከው ጠላት ዲያብሎስ የልብን የሚያውቅ ባለመሆኑ የልብን በልብ ይዞ ጎንበስ ቀና ማለት ይቻል ነበር በጣዖት አምልኮ ሥርዓት። ይህን ውጫዊ ልማድ ወደ እስራኤል አምላክ ከመሥዋዕት አስቀድሞ ልብን ወደሚመረምረው አመጡት። እርሱን ከላይ ከላይ በሚታይ ሽንገላ ሊያመልኩ ሳይሆን ሊያታልሉት ሞከሩ። ፈጽሞ ፊቱን ከእነርሱ ሰወረ፣ መልስም የለም። በዚህ ጊዜ እስራኤል ተጨንቀው ጠየቁ። ነቢዩ ኢሳይያስንም ላከላቸው እንዲህ ሲል ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1፣ በኃይል ጩኽ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር አለው። ታዲያ የእስራኤል ስህተታቸው የነበረው የመጀመሪያው ሕዝባቸውን በግፍ እየጨቆኑ እየረገጡ ይጾማሉ። ሲጦሙ ይውላሉ። ሰራተኞቻቸውን፣ አገልጋዮቻቸውን ያስጨንቃሉ። እርስ በእርሳቸው ይጣላሉ፣ ይከራከራሉ፣ በግፍም ጡጫ ይማታሉ። ለድሆች፣ ለመበለቶች፣ ለተገፉት ምስኪናን ሐዘኔታና ርኅራኄ የላቸውም። ነገር ግን ይጦማሉ። ትልቅ መተላለፍና ድፍረት። ሌላው ግብዞች ነበሩ። የሃይማኖት መልክ አላቸው። ይሰግዳሉ፣ ይጸልያሉ፣ ይጦማሉ። ነገር ግን ፍትሕ፣ ምሕረት፣ ፍቅርና ሐዘኔታ ግን የላቸውም። እውነተኛ አምልኮ ነውርም የሌለበት በእግዚአብሔር ፊት የተወደደውን ግን ይህ ነበር። የያዕቆብ መልእክት ምዕራፍ 1 ቁጥር 27። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ምስኪናን ሕፃናትንና ባልቴቶችን በችግራቸው መጠየቅና ከዓለም ኃጢአት መራቅ በእግዚአብሔር ፊት የተወደደ አምልኮ፣ እግዚአብሔር የሚወደው ነውርም የሌለበት አምልኮና ጦም ነው። ሌላው ጦማቸው የራሳቸውን ጥቅም ማዕከል ያደረገ ነበር። የሚጦሙት በትሕትና ሆነው ለንስሐ ለይቅርታ ሳይሆን እግዚአብሔርን እነርሱ ለሚፈልጉት ዓላማ አስፈጻሚነት ለመጠቀም ነበር። ይህንን አድርግልኝ፣ ይህንን ስጠኝ ለማለት ነበር። እንዲህ ያለውን ጦም እግዚአብሔር አይደሰትበትም።
ይህን ለመሰለ ጦማቸው የእግዚአብሔር መልስ ምን ነበር? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ እስከ 5 እንዲህ ይላል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጹሙ። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህንን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይላል። እንዲህ እያደረጋችሁ የምትጾሙትን ጾም የተወደደ የምትሉት በእኔ ፊት ግን ያልተወደደ ነው ብሎ እግዚአብሔር እየነገራቸው ነው። እግዚአብሔር የመረጠው ጾም ታዲያ የትኛውን ነው? ምንድን ነው መስፈርቱ የሚለውን ስንመለከት እዛው በትንቢተ ኢሳይያስ ምዕራፍ 58 ቁጥር 6 እስከ 7 እግዚአብሔር ራሱ እንዲህ ሲል ይናገራል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? በማለት እግዚአብሔር የሚወደው ጾም እነዚህን ማስቀደም እንደሚገባው ነግሮናል። እግዚአብሔር ታዲያ እንዲህ የወደደውን ጾም ስንጾም መልሱ ምንድን ነው? ለተወደደው ጾምስ የእግዚአብሔር መልስ እንዴት ያለ ነው? እዛው ትንቢተ ኢሳይያስ ምዕራፍ 58 ቁጥር 8 እስከ 14 እንዲህ ሲል ነግሮናል። በዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። በዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሠረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳራሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና። እነዚህ የተመለከትናቸው የእውነተኛ ጾም በረከቶች ናቸው። ይህንን ሁሉ ነጥብ ታዲያ ከፍቅር ጋር ስናስተሳስረው ማንም እግዚአብሔርን ከወደደና ባልንጀራውን ከወደደ እነዚህ የእግዚአብሔርን ፈቃድ ይተገብራል። ሠራተኛውን አያስጨንቅም፣ ጠብና ክርክርም የለበትም። የራሱን አሳልፎ ይሰጣል እንጂ ግፍና ንጥቂያን አያደርግም። የተራበን ይመግባል፣ ድሃና ስደተኛውን ወደ ቤቱ ያገባል።
የተራቆተውን ያለብሳል፣ ከሥጋ ዘመዱም ወደ ኋላ የሚለው አይኖርም። ሰውን ሳይሆን እግዚአብሔርን ስለሚፈራ ራሱን ያርማል፣ ዓይኖቹን ሁል ጊዜ በራሱ ላይ ናቸው። በዚህም ጊዜ የምድርና የሰማይንም በረከት ያጭዳል ማለት ነው። ማጠቃለያ፣ በዛሬው መርሃ ግብራችን የተወደደው ጾም በሚል ርዕስ ከፍቅረ እግዚአብሔርና ፍቅረ ቢጽ ወይንም ባልንጀራን ከመውደድ ጋር አስተሳስረን ተመልክተናል። የትምህርታችንም መነሻ የሆኑት በትንቢተ ኢሳይያስ ምዕራፍ 58ና ትንቢተ ኤርምያስን ሲሆን በእግዚአብሔር ፊት የተወደደው አምልኮ ምን እንደሚመስል ተመልክተናል። የተወደደው ጾምም የሚያመጣቸውን በረከቶች። ስለዚህ እኛም በሕይወታችን ዘመን ሁሉ የእግዚአብሔርን በረከት ለማግኘት ፈቃዱንም መከተል እንደሚገባን፣ ፈቃዱ ደግሞ ፍቅር እንደሆነ አይተናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት ለመወያያ የሚሆኑ ጥያቄዎችን እንስጣችሁ። የመጀመሪያው ጥያቄ፣ በእግዚአብሔር ፊት የሚወደድና ያልተወደደ የጾም አይነት ምን አይነት ነው? እናንተ በጾም ወራት የበለጠ የእግዚአብሔርን ፈቃድ ለመከተል የምታከናውኗቸው ተግባራት ምን ምን ናቸው? የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።